የተለያዩ ክልሎች በሀገር አቀፍ ደረጃ የፊታችን አርብ በአንድ ጀንበር ለሚከናወነው የችግኝ ተከላ መርሃ ግብር ዝግጅት ማጠናቀቃቸውን አስታውቀዋል። አዲሱ ስርዓተ ትምህርት አንድ ተማሪ ቢያንስ ሶስት ቋንቋዎችን እንዲናገር የሚያስችል መሆኑ ተገለጸ። ተማሪዎች በቅድመ አንደኛ ደረጃ በአፍ መፍቻ ቋንቋ፣ በአንደኛ ደረጃ ዓለም አቀፍ ቋንቋ ማለትም እንግሊዝኛ፣ ከዚያም ከሶስተኛ ክፍል በኋላ ሌላ የአጎራባች ክልል ቋንቋ እንዲማሩ የሚያስችል መሆኑ ተገልጿል። በቀጣዮቹ ቀናት የሚኖረው ከባድ ዝናብ ጎርፍና የመሬት መንሸራተት የማስከተል አቅም ስለሚኖረው አስፈላጊው ጥንቃቄ እንዲደረግ ኢንስቲትዩቱ አሳሰበ። በዚህም በምዕራብ፣ በሰሜን ምዕራብ፣ በሰሜን፣ በሰሜን ምስራቅና በመካከለኛው የሀገሪቱ አካባቢዎች ጠንካራ የዝናብ መጠንና ስርጭት እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። መንግስት በፍራንኮ ቫሉታ በሚገባ የስኳር ምርት ላይ 10% ኤክሳይዝ ታክስ ብቻ ተጥሏል አለ። የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ መንግስት በቅርቡ በተደረገው የፍራንኮ ቫሉታ ፈቃድ መሰረት በስኳር ምርት ላይ 10% ኤክሳይዝ ታክስ መጣሉን ገልጸዋል። አድማጮች፣ ከአራዳ ኤፍኤም 95.1 የሰዓቱ አበይት የደቂቃ የሀገር ውስጥ ርዕሰ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር።